ስሜ ልጅ አንባቢ መክሊት ዳዊት እባላለሁ። የእናቴ ስም መርከብ በላይ ይባላል። እኔ የምጠራው ማሚ ብዬ ነው። ዛሬ ታሪክና ምሳሌ ከሚለው መጽሐፍ ላይ አንድ አነብላችኋለሁ። የመጽሐፉ ጸሐፊ ክቡር ዶክተር ከበደ ሚካኤል ሲባል ስዕሉን የሰራው ብስራት አማረ ነው። ዛሬ ከዚህ መጽሐፍ አንድ አነብላችኋለሁ። የተረቴ ርዕስ የፋኖስና ብርጭቆ። አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋራ። እኔ ነኝ መብራቱ ብርሃን የምሰጥ፣ ጨለማን አጥፍቼ የምገላልጥ። አንተ ግን ከፊቴ እንዲህ ተደንቅረህ ዙሪያዬን ከበብከኝ እንዲያው ተገትረህ። አልገባኝም ከቶ የምትሰራው ስራ፣ ብርሃኔ ርቆ ደርሶ ደምቆ እንዳያበራ፣ ተሰራጭቶ በጣም እንዳይዘረጋጋ አንተ ፈጠርክብኝ መንገድ የምትዘጋ። እንቅፋት እየሆንክ ስራዬን አታጥፋ፣ ገለል በል ከፊቴ ብርሃኔ ይስፋፋ። አገልግሎቴማ ከሆነብኝ ጥፋት፣ እውነትም ላንተ ከሆንኩ እንቅፋት፣ ልሂድልህ ብሎ ሲለቅለት ቦታ ከጎን የነፈሰ የንፋስ ሽውታ መጣና መብራቱን አጠፋው ባንዳፍታ። አጭር እየሆነ ተመልካችነቱ መለየት አቅቶት ጥቅሙ ከጉዳቱ እወቁኝ እወቁኝ እያለ ሲነሳ ሰውም እንደዚህ ነው ያመጣል አበሳ። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ኬብሮን ገነነ እባላለሁ። የእናቴ ስም ቅድስት ቸርነት ነው። እኔ የምጠራት ማሚ ብዬ ነው። እኔ የማነብላችሁ ናብሊስ የመልካም ስነ ምግባር መጽሐፍ ውስጥ ነው። ናብሊስ ማለት ደውል፣ መረዋ፣ ቃጭል ወይም ማትጊያ ማለት ነው። የተዘጋጀው በገብረ ክርስቶስ ኃይለሥላሴ እና በተስፋዬ ጥበቡ ነው። ኃላፊነት ድልድይ ሰሪው። እያንዳንዱ ትውልድ ለቀጣይ ትውልዶች ኃላፊነት አለበት። ዛሬ ላለበት ሁኔታ ብቻ ድርሻውን ተወጥቶ ማለፍ በቂ አይደለም። ለዛሬ ብቻ ሳይሆን ለተተኪው ትውልዶች በማሰብ መስራት አለብን። ይህ ሲሆን ብቻ ነው የታሪክ ትውልድ ቀጣይነት የሚረጋገጠው። አንድ አዛውንት ሰው ከንጋት ጀምረው ረጅሙን መንገድ ሲጓዙበት ውለው ድንገት አመሻሽ ላይ ጀንበር ከጠለቀ ገደል ጫፍ ደረሱ። ማረፊያው ከራቀ፣ ገደሉ ጥልቅ ነው፣ ሸለቆውም ሰፊ። ጊዜው ጨለማ ነው፣ ወንዙም ተጣዳፊ። ግን አዛውንቱ አለፉ በዘዴ በብልሃት፣ ይጣደፉ ጀመር ከወዲያ ጫፍ ሆነው ድልድይ ለመዘርጋት። ይህን ያስተዋለ ሌላ መንገደኛ አንተ እንዲሁ አልፈሃል፣ ዳግም በዚህ መንገድ እንደማትመለስ ልቦና ያውቀዋል። በደከመ ጉልበት በድንግዝግዝ ብርሃን ድልድይ ለመዘርጋት ምንድን ያደክመሃል? አዛውንቱ አቅንተው ዘመን በጠገቡ በጥልቅ ዓይኖቻቸው ሸለቆ ማዕበሉ የውሃው ሙላቱ ለእኔ ኢምንት ነበሩ በእጄ ውስጥ ስላለ ዘዴና ብልሃቱ። ግን ከኔ በኋላ ወጣት ተከትሏል፣ እኔ ባለፍኩበት ማለፍ ይገደዋል። እግሮቹም አልጠኑም ማስተዋል ያንሰዋል። ስለዚህ እንዳይወድቅ ካልታሰበ አደጋ ምን ነውር አለበት ድልድይ ቢዘረጋ፣ ምን ነውር አለበት ድልድይ ቢዘረጋ። ስላዳመጣችሁኝ አመሰግናለሁ።